አዋሽ ባንክ ውስጥ ምንድን ነው የተፈጠረው? ምንድን ነው እስካሁን ምንም የተፈጠረ ነገር የለም። ምንድን ነው? እጁ እየታጋ ነው።
አጥንቷል ማለት ነው። አጥንቷል።
ስልኩን በስልክ ያነሳዋ ሁለት ሁለት ያነሳው አይደል?
አጥንቷል።
መጀመሪያ okay፣ ሲስሙ mouse ነው መሰለኝ። Okay፣ ስልክ አይደለም mouse ነው። Okay፣ አስጠጋው፣ ከዛ አነሳው። አንድ ስልክ ነው። Okay፣ የልጅቷ ማለት ነው። ዩ ብቻ አዋሽ ባንክ ውስጥ የተፈጠረው ይሄ ነው። የአንድ ቅርንጫፍን ሰራተኛ ስልክ አንዱ ገብቶ በላው፣ አነደደው። ለማንኛውም ሌላችሁ ልዩ ሁሉ ሰላም፣ how you doing?
How you doing?
ዛሬ የሚገርሙ ቪዲዮችን ይዤላችሁ መጥቻለሁ። የአዋሽ ባንክን አይተናል። ሌሎች ደግሞ ፈታ ዘና የሚያደርጉ ቪዲዮች ይዤላችሁ መጥቻለሁ። Let's go እናያቸው እስኪ።
Let's go.
معرفی شورت طرح پلنگی.
Bro፣ የምታዩት ይሄ ነገር ፓንት ነው።
نمای کار لیزری کار شده.
ልዩ ምንድን ነው የሚያክለው?
نمای پشت کار حریر بدن نما با بسیار بالا.
ይሄ ምንድን ነው? Double XL፣ triple XL እስከ ምንድን ነው ይሄ? 20 XL ነው ይሄ size ኡ። ምን 20 100 XL።
این نمای پشت کاره.
ማን ነው የሚለብሰው ይሄ የሚያክል ፓንት ነው? አሁን ጥያቄ ወላሂ።
و این نمای جلوی کار.
ይህ እኮ ለእኔና ለመሰሎች እኮ ብርድ ልብስ ነው ይሄ።
I cannot believe my eyes.
ጀለስ ዲ ደራሱ ጭፈራ ይላል። ጀለስ ምን ብትጠጣ ነው እንደዚህ ምልህ? መጨፈር መብት ነው፣ ግን የአንቺ አጨፋፈር ይለያል።
You say you proper got Huh?
Yo ጀለስ Mustache ማለት ነው ይሄ ጺም ከላይ ነበር የምናውቀው፣ እዚህ ደግሞ ከታች ብቻ።
You look like the Joker, fam.
ምንድን mustache ኡ እዚህ ጋር የነበረው እዚህ ጋር ማለት ነው።
You type of beard, cousin.
I cannot believe my eyes.
ተነፊ ጀግና ነፊ ንፋሽ አስቃስቶ እያስማጠ፣ አፍሽን በከንፈሩ እየመጠመጠ፣ በክንዶቹ አቅፎ፣ ቀዳዳሽን በጣት እየጎረጎረ፣ አፉ ላይ ለጥፎ፣ መሬት ሳያስነካ አየር ላይ አንሳፎ ይንፋሽ አንቺም ጩሂ ትንፋሽ እስከሚያጥረው ያጠባብሽ ቀፎ። አዎ አንቺም ጩሂ በሚያምር ድምፅ ፉጨት፣ በሐዘን በደስታው የትም በመገኘት ሁሉንም አክሚው በትንፋሽሽ ግለት። አፍ ከንፈርሽ ሲሳም ቀዳዶችሽ በጣት እየተነካካ፣ አንቺ ስትነፊ በቤት ወይ በጫካ ዋሽንት የማይል የለም በአንቺ የማይረካ። ተነፊ ደሞ ዋሽንት ነው።
በል እኔ ደግሞ ዋሽንት ይላል እንደኛ እንደዚህ መጥፎ ከታሰበ በኋላ።
ከዚህ በእናትህ ሲያስጠላ።
ይከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ፣ እንዳላ ቀርቅሮ ጉዞ በሀሳብ ተይዞ፣ እኔም አንቺን አንቺኑ ባይ የፍቅርሽ አገልጋይ
ምንድን ነው point አሁን ይሄ ቁርጥ? ወንድ ሁላ ደስታ ከረሜላ ይህም ሰርግ ነው መሰለኝ። ከረሜላ ይሄ ውጭ ቱርክ ምናምን አካባቢ ነው መሰለኝ ወይ አልባኒያ አካባቢ ላይ ብር ነው እንደዚህ አንገት ላይ የሚደረግ ስታገባ ምናምን። ጀለስ እዚህ ይኸው በደስታ ከረሜላ ነው ማን ሰው ባለው።
እንደዚህ አይነትም ዊግ አለ በአላህ፣ እንደ ኮፍያ ቁጭ ምታደርገው የወንዶች አለ፣ ሴቶችም እንደዚህ አለ።
አናባሽ ላይ ስትነጫነጭ ነበር። ተናገሪ። አሁንማ ዝም ትያለሽ።
ቢምቢዋን ይዟት ነው ማታ እንደዛ እየጮህ ስታስቸግሩ ያዛትና በተራው በቀል ማለት ነው፣ revenge። እየዘነበ ውጭ wiper አይታ የሰው wiper፣ ዘመናዊ wiper።
እንካ ጓደኛዬ፣ በእናትህ አስቸኳይ 200 ብር አለ እንዴ?
እኔ የለኝም። እስቲ ጓደኛዬን ልጠይቅልህ። አስቸኳይ 200 ብር አለህ እንዴ?
እኔ የለኝም። እስቲ ጓደኛዬ ልጠይቅልህ። አስቸኳይ 200 ብር አለህ እንዴ?
እኔ የለኝም፣ ጓደኛዬን ልጠይቅልህ። ቆይ፣ አስቸኳይ 200 ብር አለሽ እንዴ?
ቶ በቃ፣ ቶ በቃ።
ቶ በቃ።
ቶ በቃ።
ችጋራምነታቸው እንዳለ ሆኖ ግን ቢያንስ አንተን ለመርዳት በጣም ተባብረዋል። አየህ፣ ተበድረው ሊያበድሩ ነው። አየህ፣ ይህን ያህል ቢያንስ መስዋዕትነት እየከፈሉ ነው። አዎ፣ ችጋራም ቢሆኑም ብቻ መስዋዕትነት እየከፈሉ ነው። ግን ችጋራም ናቸው ጓደኞች።
ወንድሞቼ፣ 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 ኑሮ ተወዷል አላችሁ። ዛሬ በዚህ ሰዓት ኑና ሰሚት የተወደደውን ኑሮ ኑና ጎብኙ። እንደምታዩት ሰው ተስፋ ቆርጦ እየበላ እየጠጣ ነው የሚገኝ።
እነዚህ ሰዎች እኮ ነው እኛን እያስጠቁሩ ነው ያሉት። እኛ ድሃው ማህበረሰብን እያስጠቁሩ ነው ያሉት እነዚህ ሰዎች ናቸው። እኛ እዚህ ኑሮ ተወደደብን ምናምን ብለን እዚህ እንጮኻለን። ልክ ደግሞ መንግስት ደግሞ ምንድን ነው የተወደደ ምናምን ብሎ ዞር ሲል እነዚህ ነው የሚያያቸው። እየበላ እንደ ስጋ ቁርጡ 2000 ምናምን ብር ገብቶ እየበላ ሁላ ሰው እየበላ ነው ብሎ እኛን ጩኸት ዝም ያስብለናል ማለት ነው። አታስጠቁሩም please፣ ተደብቃችሁ ብሉ። እዚህ በጋራ ግር ብላችሁ አትብሉ። የሆነ ኑሮ ይቀለላችሁ ይመስላል። ለእናንተ ቀላችኋል፣ ግን ለአብዛኛው ሰው አልቀለለውም። ስለዚህ አታስጠቁሩም please። የረዳት መስዋዕትነት ይለዋል። ይሄን ነው።
የረዳት መስዋዕትነት ይሉታል።
የት አለ ረዳቱ? የት አለ? Okay፣ ከኋላ ተንጠልጥላ ነው። አየህ፣ በእሱ ቦታ አንድ ሰው ጭኖ ከኋላ ተንጠልጥሎ ስራ ነው bro። Hustle every day I'm hustling, every day I'm hustling ይኸውልህ በቃ የአንድ ሰው ዋጋ ትርጉም የገባው እሱ ነው። አየህ፣ እሱ ወረደና ጭኗል ሰው ሌላ ሰው ማለት በረዳትነት።
ጎበዝ ነህ። አጨብጭበና።
ጡት ለምን ይጠቅማል?
ውይ፣ ጡትማ ለማጥባት።
ለማጥባት? እሺ አጥቢኛ ነን።
አይ፣ አንተ ህፃን አይደለም?
ምን አይነት ጥያቄ ነው?
የተፈጥሮ ጸጋ አይደል እንዴ ማጥባት?
Okay። ስለዚህ ለማጥባት ይጠቅማል።
ህፃን ልጅ ለማጥባት።
እ?
ህፃን ልጅን ለማጥባት።
Okay። ሌላስ? ሌላ ለምን ይጠቅማል? ግን ሌላ ስራ የለውም?
ሌላ አላውቅም።
ያው እውነት እንነጋገር ከተባለ ማለት ጡት ለምን ይጠቅማል?
እንነጋገር ከተባለ አላውቅም። ጡት ልጅ ለማጥባት።
አንድ ለማጥባት። እሺ።
በቃ ለማጥባት።
ባሎች አይደሰቱበትም?
ይደሰቱበታል።
የሚደሰቱበት ከመውለድ በፊት ነው ሳይወለድ መሰለኛ። ሳይወለድ ማለት ነው። ልጅ ሳይወለድ።
ልጅ ሳይወለድ።
ላስተካክለው ወይስ እንዴት ነው?
እኔ ወልጄ ስለማላውቅ አላውቅም። እሱን ግን ከመውለድ በፊት ይመስለኛል። ማለት ልጅ ከመውለድ በፊት እንጂ እኛ ከመውለድ ይመስለኛል።
የሚደሰቱበት ማለት ነው ከተወለደ በኋላስ?
ልጄ ነው የሚጠባው ከዛ በኋላ።
እሱ አይነት አይቻልም።
አይቻልም።
ልጅ ከተወለደ በኋላ ባል አይጠባም፣ ልጅ የሚጠባው። እንቀጥል። አይ፣ ከዚህ በፊት ተናግሬያለሁ። አሁን አሁን ላይ ትምህርት ቤት ምናምን ይሄ የትምህርት ቪዲዮችን ከማየት ይልቅ ስፖርት የሚሰሩትን ቪዲዮ እያየ ነው። በጣም እየበዙ ነው። ይመቻችሁ። ወንድነታችን ቢያንስ እያዳበራችሁ ነው። Nice ያራዳ ልጅ ግን አንዳንዴ risk ማለት ቦታውንና risk ኡን ቀንሰን ስራ አሪፍ ነው ላለው።
ጎረምሶች ባካችሁ አግቡ። መፍትሄው ጥያቄ ጥያቄ ማለት አይደለም፣ ማግባት ነው መፍትሄው። ወላሂ ብታገባ አንድ ወር ብሰነብትበት ጸጥ ነው የሚለው። ከዚያ በኋላ ብትጠራው ብትጠራው ወይ አይልህም እንኳን ሊፈስ ጾም ይበላሻል። ነካክታችሁ ካፈሳችሁ ይበላሻል። ነካክታችሁ ከፈላችሁ ሳሞና ሳሞና የሚያገባል አሉ ሰዎች። የሳሞና ሚስት ደግሞ የት ነው የሚደረገው? ሽንት ቤት ነው አሉ።
ሳሙና የሚያገባ ለሳሙና ሚስት ሽንት ቤት የሚደረገው።
ቤት አታረግ መቼስ በሳሙና።
ቀልድ እንዳይመስል ብሎ ትክክለኛ ትምህርት ነው። በቃ አግባ፣ ወላሂ መፍትሄ እሱ ነው። ማታ ማታ ልብስ ከምታበላሽ አግባ። እዛ አንድ ወር ብሰነበትበት አለ ድርቅ ነው። ወፍ ብጠራው አይመጣም። እና ደግሞ ሲቀጥል ምን መሰለህ ያሉት የተመቸኝ ሰው ሳሙና እያገባ ነው። ሳሙና ሚስት ደግሞ የት ነው የምትደረገው አሉ፣ ሽንት ቤት ነው አሉ። ገብቶሃል አልገባህም? ለማንኛውም ወጣቶች አግቡ፣ እናግባ እናግባ።
ቪክተር ችላቱን በኢየሱስ በኢየሱስ በማርያም በዮሐንስ ይህ በጣም ትልቅ ነው።
ተርጓሚ ይጠላል ነበሩ። በኢየሱስ በማርያም በዮሐንስ።
በኢየሱስ በኢየሱስ በማርያም በዮሐንስ።
ይህን character እኮ ሙስሊም ነው ወላሂ ነው ያለው፣ በአላህ ነው ያለው።
Hi everyone, I know see.
Come on.
El que quiera pedir.
Shape ኧን ለማስተካከል ስትል edit ስታደርገው ህንፃውንም edit ኧረ በል ቤቱን አጣሟለች። ለእሷ shape መውጣት ተብሎ ቂጣ እንዲወጣ ተብሎ ዛፉ ራሱ ተጣሟል፣ ቤቱ ተጣሟል። ኧረ ረፍ ረፍ ግፈኛ ነው የሰራው ሰው ምንድን ነው? ተዋት በቃ። እሷ ምን ታርግ? አሁን ላይ እንዳለ ወንዶች እንዳለ chick ኦች ምናምን judge የሚያደርጉት በቂጣቸው ነው። ስለዚህ እሷ ደግሞ ያው ትደረግ፣ እሷም እንደሌሎች judge ትደረግ በቂጧ። በቃ ቂጥ ስለሌላት ደግሞ አማራጩ edit ማድረግ ነው። በቃ ስለዚህ እሷ ላይ አትፍረድ። በቃ ይከብዳል። እሷ ቦታ አላየኸውም እንደኔ ማን ነው አላይ እንለፍ።
እኔም ባየኸኝ ከእናቴ አይን ፍቅር የያዘኝ ጊዜ ትዝ ይልሃል? ለመጀመሪያ ጊዜ እናትህን ያየኋት። ለነገሩ ለካ አንተ አልተወለድክም፣ ምንም ትዝ የሚልህ ነገር የለም። ሂሩቴ በረንዳ ላይ ሆና የጠዋት ፀሐይ ትሞቃለች። ቅቤ ተቀብታ ቅቤዋ ቀልጦ እየወረደ በፊቷ ላይ ቀስ እያለች ግራና ቀኝ ስትጠርግ ከፀሐዩ ብርሃን ጋር ተዳምራ ስታንጸባርቅ ልክ ይሄ አምፖል አምፖል ነበር የምትመስለው። በቃ ልቤ ትርክክ አለ፣ ብርክ ብርክ አለ። ወዲያውኑ እዛው እንደቆምኩ ከእሷ የአይን ፍቅር እንደያዘኝ ገባኝ። እናም ለራሴ ምን አልኩት? እቺ
ያም ኮረዳ
ሚስቴ ናት
ስለማውቃት ብቻ ነበረች።
ታዲያ ወዲያው ቅቤው አስነጠሰኝ። ያን ጊዜ ሂሩቴ ቀስ ብላ አይኗን ገልጣ ቀና ብላ ስታየኝ እናቱ ቅቤሽ ይገማል።
እንደዚህም ተጠብሶ አግብቷት ወደ ልጅ አስወልዷታል። ተስፋ እንዳቆርጥ በቃ ከአንተ ከአፍ የሆነ ነገር ይውጣ እንጂ አይዞ ይሰራል፣ ትፍራ። የእኛ ሀገር ነው የኳስ። ምን አይነት follow man እንዴ! ይሄ እኮ ምንድን ነው? Wrestling ነው፣ WWE አሽከርክሩ።
ይሄ ከባድ ነው።
ጋዲ ስጦዝ ማንንም ሳነካ ዘና ይላልሽ። እኩል ውስጥ
I like your style. Don't change your style.
ከቺኳ ጋር date ወጥተህ ለማስመጥ ስትሞክር።
አንደኛ ስወጣ ከእናቴ ወር ስወጣ አልወጣም ብዬ በማሽን ቆራርጠው ምናምን ሊያወጡኝ ነበርና father ን አይሆንም ብሎ በኦፕራሲዮን የወጣሁት ማለት ነው። ሁለተኛው የትንሽ እያለሁ የውሃ ጉድጓድ ውስጥ ገብቼ ነው። የውሃ ጉድጓድ ውስጥ ገብቼ 5 ደቂቃ ምናምን ቆይቻለሁ፣ ግን አላፈነኝም፣ ምንም አልሆንኩም ምናምን። የስላሶች ቀን ነበርና ያኔ ወጣው። ሶስተኛው ከፎቅ ላይ ልወድቅ ስል ነው። ከፎቅ ላይ ልወድቅ ስል ምን እንደጎተተኝ አላውቅም። ብቻ ከፎቅ ላይ ልወድቅ ስል የሆነ ነገር ጎትቶኝ ተመለስኩ።
አመሩ ጆሮዬ ነው።
ምንድን ነው ይህን ያህል እሷን ለማስመጥ እንደዚህ መሰከስ? ከእናቴ ሆድ ልወጣ ስል አልወጣም ብዬ ቆራርጦ ሊያወጡኝ ነበር። ከዛስ እዚህ ሊሰፉ ስውር ውሃ ውስጥ ገባሁኝና ጉድጓድ ውስጥ 5 ደቂቃ ቆየሁ፣ አላፈነኝም ነበር። ደግሞ ይህ አልበቃም ብሎ ምን ይላል ደግሞ ከፎቅ ላይ ልወድቅ ነበር። ምን እንደያዘኝ አላውቅም፣ ተመለስኩኝ።
አቤት ውሸት።
አንተ የተሰጠውን ፓንት አይተዋል? ቤት ውስጥ መጀመሪያ የሚያክል ፓንት በቃ የዚህ ሴትዮ ማለት ነው። ምንድን ነው የሚያክሉ አንተ? ማየት ነበረብን። ይሄ የሚለብሰው ሰው፣ ይሄ የምትለብሰው ሴትዮ ማየት ነበረብን።
ይሄ ከባድ ነው።
እኔ 8 ሚሊዮን ብር አለኝ፣ ምን ልስራ ሀገሬ ላይ?
አጁባር ነው ሀገሬ፣ እንጅባራ ነው ሀገሬ። ሚኪ ንገረኝ። 8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ አንቺ? ምንም መስራት አይጠበቅብሽም። 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፋው። እንዴ አይጠፋም ደግሞ፣ አያልቅም፣ ብሩ ብዙ ነው። ነይ፣ ይህንን በጠረጴዛ ዙሪያ ነው ማውራት ያለብን። ነይ።
ነይ፣ እውነቱን ነው።
8 ሚሊዮን ብር ይዘሽ ምን ልስራ? ሰራሽ እኮ፣ አጥፊ እንጂ። ምን ልስራ? 8 ሚሊዮን ብር ይዤ ምን ልስራ? ሰራሽ እኮ።
አንተ ክፉ።
ከዚህ በላይ ምን ትሰራ? ነይ ደግሞ ይጥፋ ይጉደል፣ እየጎደለ guys እባካችሁ በልተነው እንሙት። አንዳንዴ ብራችን እንዴ እላይ በላዩ ላይ በላዩ ካልበላ ነው ከባድ ነው። እንብላው እንጂ። 8 ቢሊዮን ብር አለኝ እንጅባር። ዝም ብለሽ አንድ ስድስት ሰባት ቀርጥ መሬት ገዝተሽ ሩጪበት። በቃ በዛው ወይ አትሌት ትሆኛለሽ ወይ የአትሌቶች አሰልጣኝ ትሆኛለሽ። ሰፋ ያለ መሬት ገዝተሽ እንደዛም ልንችላለን።
እውነቱን እኮ ነው። 8 ሚሊዮን ብር ይዛ ምን ልስራ ማለት ሰራሽ እኮ አለ። እውነት አንተ ግን ሰው በቃ 8 ሚሊዮን ብር ይዞ ማለት ነው ምን እንደሚሰራ ሀሳብ ይጠፋ ማለት ነው። ለማንኛውም የዛሬ ቪዲዮአችን ይህን ምስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ share ይደረግ። አዲስ ከሆኑ ለዚህ ቻናል ደግሞ ምን እየጠበቁ ነው? Subscribe በማድረግ ይቀላቀሉ። በቀጣይ ቪዲዮ እስክንገናኝ ድረስ